ሰላም ጤና ይስጥልኝ ውድ የኦሎምፒያ ተከታታዮች፣ የዕለቱን የተመረጡ መረጃዎች ይዘንላችሁ ቀርበናል። ተከታተሉን። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ በወቅታዊ ጉዳዮች ዙሪያ ለኢትዮጵያ ቴሌቪዥን ማብራሪያ ሰጥተዋል። ዶክተር ይናገር ደሴ ተከታዩን ያሉ ሲሆን የብር መቀየር ሂደቱ 2 ሳምንት ሆኖታል። እስካሁን በመላው ሀገሪቱ ባሉ የባንክ ቅርንጫፎች 99.9% በሚሆኑት አዲሱ የብር ኖት ደርሷል። 67 ቢሊዮን ብር አዳዲስ የብር ኖቶች በመላው ሀገሪቱ ባሉ የባንክ ቅርንጫፎች እንዲዳረስ ተደርጓል። በብር መቀየር ሂደቱ ወደ 580 ሺህ ሰዎች በ14 ቀናት ውስጥ አዳዲስ የሂሳብ አካውንት ከፍተዋል ብለዋል። የብር መቀየሪያው ጊዜ እስኪጠናቀቅ በሚሊዮን የሚቆጠር ሰው አዲስ አካውንት ይከፍታል ተብሎ ይጠበቃል ያሉት ዶክተር ይናገር ደሴ በ14 ቀናት ውስጥ ብቻ አዳዲስ በተከፈቱ 580 ሺህ አካውንቶች 14 ቢሊዮን ብር ገቢ ተደርጓል ብለዋል። ይህ ደግሞ በነባር አካውንት የገባውን ሳይጨምር መሆኑን የገለጹ ሲሆን በነባር አካውንቶች ውስጥ የገባው ገንዘብ እየተሰራ እንደሆነና በቅርቡ ሲጠናቀቅ ይፋ እንደሚደረግም ገልጸዋል። ከዚሁ ጋር አያይዞ በብር ስርጭቱ ወቅት በጸጥታ በኩል እስካሁን የጎላ ችግር አላጋጠመም ያሉት ዶክተሩ ህገወጥ ሰዎች ሐሰተኛ ብር ይዘው ወደ ባንክ የሄዱ፣ ሐሰተኛ ዶላር ይዘው ዝውውር ላይ የተሰማሩ ህገወጥ ሰዎችን መያዝ ተችሏል ብለዋል። ህገወጥ ሰዎችን የማዳከሙ ስራ በጥሩ ሁኔታ እየተካሄደ ነው ብለዋል። አሁንም ገንዘባቸውን ያልቀየሩ በቀሪ ጊዜው ሊቀይሩ ይገባል። በኋላ የሚፈጠረውን መጨናነቅ ለማስቀረት በጊዜ መጠቀም ያስፈልጋል ብለዋል። ከ100 ሺህ እስከ 1.5 ሚሊዮን ብር ያላቸው ሰዎች በአንድ ወር ውስጥ እንዲቀይሩ መገለጹ ይታወቃል። ተዋናይ ሄኖክ ድንቁ ሰው በመደብደብ ተከሰሰ። ሄኖክ ድንቁ ሼመንደፈር ስለ እውነት ፊልሞችና በዘመን ተከታታይ ድራማዎች በመሳተፍ ይታወቃል። ይህ አርቲስት ነው አንዲት ወጣት ሴትን በመደብደብ ክስ የቀረበበት። መስከረም 14 ቀን 2013 ቦሌ አትላስ አካባቢ ሄኖክ ድንቁ ከእጮኛው ተዋናይ ሜላት አበራ ጋር በመሆን በመኪና ይጓዝ ነበር። በሌላ መኪና ደግሞ የግል ተበዳይ ሀና ተካቡ በራይድ መኪና ወደ ስራ እያመራች ነበር ትላለች በክስ መልክ ለፖሊስ ስታቀርብ። የነ ሄኖክና የግል ተበዳይ የተሳፈረችበት መኪና ትራፊክ መብራት ምክንያት ጎን ለጎን በመቆማቸው የግል ተበዳይ እነ ሄኖክ እንዳያያቸው እና መኪና ውስጥ ጭቅጭቅ እንደነበር ለፖሊስ ታስረዳለች። በተደጋጋሚ እነ ሄኖክን በማየት ከሄኖክ ጋር አይን ላይን በመገጣጠማቸው ሄኖክ ከመኪና በመውረድ በቦክስ አይኗ ላይ ድብደባ እንዳደረሰባትና እጮኛውም ሜላት ከመኪና ሳትወርድ ቁሳቁስ በመወርወር ድብደባው ላይ ተሳታፊ እንደነበረች የግል ተበዳይ ለፖሊስ አስረድታለች። ሁኔታውን ለማጣራት ሄኖክ ድንቁን ስልክ የደወለው ኢትዮፒካ ሊንክ ምንም የተፈጠረ ነገር የለም፣ ውሸት ነው በማለት ሄኖክ መልስ ሰጥቷል። ነገር ግን የግል ተበዳይ ለፖሊስ ክሷን እንዳስያዘችና ሄኖክም በመኪናው ንብረት ላይ ጉዳት እንደደረሰበት በመናገር መክሰሱን ፖሊስም የማጣራት ስራ ላይ እንደሚገኝ ካራማራ ከሚገኘው ፖሊስ ጣቢያ ማረጋገጥ ችያለሁ በማለት ኢትዮፒካ ሊንክ ዘግቧል። ሲኒማ ቤቶች ከመስከረም 29 ጀምሮ ይከፈታሉ ተባለ። በኮቪድ-19 ምክንያት ለ7 ወራት ተዘግተው የቆዩት ሲኒማ ቤቶች አስፈላጊውን የመከላከያ እርምጃዎች ተግባራዊ በማድረግ ሊከፈቱ እየተዘጋጁ መሆኑን ባላገሩ ቴሌቪዥን ዘግቧል። በዚሁ ጉዳይ ላይ መግለጫ የሰጠው የፊልም ፕሮዲውሰሮች ማህበር ሲኒማ ቤቶች በመዘጋታቸው ሳቢያ ከ14 ያላነሱ አዳዲስ ፊልሞች ለእይታ ሳይቀርቡ እንደቀሩ አሳውቋል። በዚህም ከ40 እስከ 50 ሚሊዮን ብር የሚደርስ ኪሳራ በዘርፉ ላይ እንዳጋጠመ ገልጿል። በተጨማሪም ዘርፉ ከእንቅስቃሴ ውጪ በነበረበት ወቅት በስራው ህይወታቸውን የመሰረቱ ከ5,000 ያላነሱ ዜጎች ከስራ ውጪ ስለመሆናቸው ተነስቷል። የሲኒማ ቤቶችን ስራ ዳግም ለማስጀመር ከጤና ሚኒስቴርና ከኢፒኤችአይ ጋር የ3 ወራት የፈጀ ምክክርና የደህንነት መመሪያዎች የማዘጋጀት ስራ ተሰርቷል ተብሏል። ለአገልግሎት ክፍት የሚሆኑ ሲኒማ ቤቶች ዝግጁነታቸውን በሚመለከት በቅርቡ የቅኝት ስራ የሚሰራ ሲሆን የጥንቃቄ መስፈርቶችን የሚያሟሉ ብቻ ወደ ስራ እንደሚገቡ ተገልጿል። በመጨረሻም ስፖርት። 40ኛው የለንደን ማራቶን ከጠዋቱ 3 ሰዓት ጀምሮ በለንደን እየተካሄደ ይገኛል። በዚህም ኢትዮጵያን በመወከል እሸቴ በክሪና መገርቱ አለሙ በሴቶቹ የሚሳተፉ ሲሆን 6 ሰዓት በሚጀምረው የወንዶቹ ማራቶን ደግሞ ሞስነት ገረመውና ሙሌ ዋሲሁን እንዲሁም ታምራት ቶላ፣ ሲሳይ ለማ የሚሳተፉ ይሆናሉ። በዚሁ አጋጣሚ ለአትሌቶቻችን መልካም እድል እንመኛለን። መልካም ቆይታ።